የኢትዮጵያ ታምርት ንቅናቄ የኢንዱስትሪ ዘርፉ ማነቆዎችን በመፍታትና የዘርፉን እምርታ ለማሳለጥ በሚል ነበር ሚያዝያ 28 ቀን 2014 ዓ.ም በጠቅላይ ሚኒስትር አብይ አህመድ በይፋ የተጀመረው። የሀገራዊ ንቅናቄው ዓላማ አምራች ኢንዱስትሪዎች የሚያጋጥሟቸውን ችግሮች ለመፍታት፣ ለዘርፉ ዘላቂ ልማትና ተወዳዳሪነት እንዲሁም ዘርፉ ለኢኮኖሚ መዋቅራዊ ሽግግሩ ያለው ሚና ማሳደግ ነው። የሶማሌና አፋር ክልል ርዕሳነ መስተዳድሮች ንቅናቄው በተለይ በአርብቶ አደሮች አካባቢ ለኢንዱስትሪው ዘርፍ ጥሩ መሰረት ያኖረና ምርታማነትን ያሳደገ መሆኑን ገልጸዋል። የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድ ክልሉ ቀደም ሲል የመልካም አስተዳደርና የሰላም እጦት ችግሮች ስለነበሩበት በልማት የተጎዳ እንደነበር ያስታውሳሉ። ከሀገራዊ ለውጡ በኋላ ግን ኢንቨስትመንት፣ የኢንዱስትሪና ከተማ ልማትን ጨምሮ በሌሎችም ሴክተሮች የሚታይ ውጤት የተመዘገበበት መሆኑን ገልጸዋል። በኢትዮጵያ ታምርት ንቅናቄ ተዘግተው የቆዩ 10 ትላልቅ ኢንዱስትሪዎች ወደ ስራ መግባታቸውን ያስታወሱት ርዕሰ መስተዳደሩ በ agro processing ዘርፍ በርካቶች እንዲሰማሩ አስችሏል ብለዋል።
ይሄ ንቅናቄ በስትራቴጂ በመምራት፣ ባለሀብቶችን በማበረታታት፣ ችግር የነበረባቸው ችግራቸው ተፈተው ወደ ስራ እንዲገቡ፣ የተዘጉት በዛው መጠን እንዲከፈቱ ብዙ ጥረት ተደርጓል። በተለያዩ ሴክተሮች agro processing በዋናነት ውሃ በማሸግ አካባቢ፣ በወተት ምርት፣ በእነዚህ አካባቢዎች ላይ የሚሰሩ ኢንዱስትሪዎችን ለማበረታታት ሰፋፊ ስራዎች ተሰርተዋል። በዚህ ምክንያቶች ተዘግተው የነበሩ ወደ 10 የሚሆኑ የትላልቅ ኢንዱስትሪዎች ወደ ስራ እንዲገቡ ተደርጓል።
የሀገር በቀል ኢኮኖሚ ማሻሻያውም አምራች ኢንዱስትሪውንና የግብርና ዘርፉ በተመጋጋቢነት ምርትና ምርታማነታቸው እንዲያድግ ማስቻሉን ጠቅሰዋል። በቀጣይም ከውጭ የሚገቡ ተኪ ምርቶችን ማምረት ላይ የሚሰማሩ አልሚዎችን ተሳትፎ የማሳደግ ቅንጅታዊ ስራ ተጠናክሮ የሚቀጥል መሆኑን አረጋግጠዋል።
ከኢትዮጵያ ታምርት እንቅስቃሴ ጋር ያው በአደረጃጀት ደረጃም በክልል ውስጥ የ council ተቋቁሞ እስከ ወረዳና እስከ ከተማ አስተዳደር ድረስ የተፈጠሩ አደረጃጀቶች ይህንን ነገር በስትራቴጂ እንዲመሩ፣ እንዲሁ ባለሀብቶች ችግር ሲገጥማቸው የዞሩ የመንግስት መስሪያ በሮችን የሚያንኳኩበት ሁኔታ ሳይሆን ቀደም ብለን ምቹ ሁኔታ ለመፍጠር proactive በሆነ መንገድ engage ማድረግ አለብን፣ መስራት አለብን የሚል አቅጣጫ ተወስዶ እየተሰራበት ይገኛል። በአጭር ጊዜ ውስጥ ይሄ ለውጥ እንደሚያመጣ ሙሉ እምነት አለ።
የአፋር ክልል ርዕሰ መስተዳደር አወል አርባ ንቅናቄው በክልሉ በተለያዩ ምክንያቶች ተዘግቶ የነበሩ የጨውና ኬሚካል ኢንዱስትሪን ጨምሮ ከ100 በላይ አነስተኛ፣ መካከለኛና ከፍተኛ አምራች ኢንዱስትሪዎች ወደ ስራ እንዲገቡ አስችሏል ብለዋል።
አንዳንድ ችግሮች አሉ። ስለዚህ በዋናነት የኢትዮጵያ ታምርት ንቅናቄ ዋናው ባለድርሻ አካላትን ወደ አንድ ማዕከል የማሰባሰብ፣ ችግሮቻችን በጋራ የመለየት፣ ለችግሮቻችን ደግሞ ምንድን ነው ማውጫ መንገድ፣ ምንድን ነው root cause፣ ዋና ችግራቸው ምንድን ነው፣ በአጭር ጊዜ፣ በመካከለኛ ጊዜ፣ በረጅም ጊዜ ሊሰሩ የሚችሉ የመፍትሄ እርምጃዎች ምንድን ናቸው ተብሎ ፕላን ተደርገው የሚሰራበት ሁኔታ ነው ያለው።
ንቅናቄውን መሰረት በማድረግ በዘርፉ የሚያጋጥሙ ችግሮችን በመፍታት ጥሩ ምህዳርና የገበያ ትስስር መፍጠር አሁንም ልዩ ትኩረት የተሰጠው መሆኑን ተናግረዋል።
አምራች ኢንዱስትሪዎች በአነስተኛ፣ በመካከለኛ፣ በከፍተኛ ደረጃ ማምረት የጀመሩ ኢንዱስትሪዎች gravity እንደ gravity center ነው ለሌሎቹ ማለት ነው። ሌሎቹን እንዲስቡ የምናደርግ ለዚህ ነው። አሁን ይህንን በተደራጀ ሁኔታ የሌሎችም ልምድ ቀምረን ከትናንቱ የተሻለ ለማድረግ የሌሎችም የእኛም እስካሁን ልምድ ሲደመር የሌሎችንም ልምድ experience ቀምረን የተሻለ ማድረግ።
የደቡብ ምዕራብ ኢትዮጵያ ክልል ርዕሰ መስተዳደር ኢንጂነር ነጋሽ ዋጌሾ የኢትዮጵያ ታምርት ንቅናቄ በማምረቻ ኢንዱስትሪው ላይ እምርታዊ ለውጥ ማምጣቱን ገልጸው በተለያዩ ችግሮች ማምረት አቁመው የነበሩ ፋብሪካዎች ወደ ምርት እንዲገቡ ማድረጉን አውስተዋል። የፋብሪካዎች ምርታማነት ማደጉንና ትላልቅ የውጭ ኢንቨስተሮችን በማምረቻው ዘርፍ እንዲሰማሩ ከማድረግ ባለፈ ለበርካታ ዜጎች የስራ ዕድል መፍጠር ብሎም ለበርካታ ዜጎች የስራ ዕድል መፍጠሩን ጠቁመዋል።
ከኢትዮጵያ ታምርት ንቅናቄ ማግስት ጀምሮ ወደ ስራ የገቡበት በተለይ በግብርና ምርቶች ማቀነባበር ላይ ስናያቸው በማር ምርት ላይ፣ በቅመማ ቅመም ምርት ላይ በክልሉ በኩልም በዞኖችና በወረዳዎች በከተማ አስተዳደር በኩልም አዳዲስ ወደ ስራ የሚገቡ ማህበራትን በማደራጀት ወደ ስራ የማስገባት ስራ ተሰርቷል። እነዚህ ማህበራት አሁን ወደ ማምረት እየገቡ ናቸው። ወደ ማቀነባበር እየገቡ ናቸው።
የደቡብ ኢትዮጵያ ክልል ርዕሰ መስተዳደር ጥላሁን ከበደ በበኩላቸው በግብርና ምርት ማቀነባበር፣ በጨርቃጨርቅና ሌሎችም ዘርፎች የተሰማሩ 74 ኢንዱስትሪዎች ድጋፍ ተደርጎላቸው በሙሉ አቅም ወደ ማምረት መግባታቸውን አንስተዋል።
በተለይ አምራች ኢንዱስትሪዎች እንደ ክልል ልዩ ትኩረት ሰጥተው ጸጋዎችን አሟጦ በመጠቀም ከየትኛውም ጊዜም በላይ የመሰረታዊ የኢንዱስትሪዎች አሁናዊ ሁኔታ ምን ይመስላል የሚለውን ቀረብ ብለን በመመልከት ለ74 አምራች ኢንዱስትሪዎች የተወሰነ ድጋፍ በማድረግ በሙሉ አቅማቸው ወደ ተግባር እንዲገቡ የተደረገበት አግባብ እንደ ክልል ለውጥ ሊመጣ የቻለበት ሁኔታ አለ።
የኢትዮጵያ ታምርት ንቅናቄን የሚዳስስና ከ230 በላይ አምራቾች የሚሳተፉበት ኤክስፖ ከግንቦት 1 ቀን 2016 ዓ.ም ጀምሮ ለተከታታይ 5 ቀናት በሚሊኒየም አዳራሽ እንደሚካሄድ ይጠበቃል።